ሌሊት ሌሊት ታወጫለሽ ወይ?
አይ።
አታወጭም? ቤት መጥቶ ነው ሄደሽ መጋኛ መታሽ አንቺ ነሽ።
ሁሉም በመገረም።
ለቅሶ አልሞከርሽም? አብረሽ ነው።
ግን እኔ ወንዱ ልጅ ለሴት ብሎ ሲሰደድ ያየው ነው ይመስለኝ እንጂ ሲዘፍን አላየሁትም።
እዚህ ከተማ ውስጥ የሚወጣው ፍሳሽ አገልግሎት የሚወጣው ቆሻሻ አፍንጫ ይድፈን ያንተ። ሲዘፈን አሁን ስርዓት ያለው ነው። ምክንያቱም እንደዚህ እንደሌሎቹ ሜዳ ላይ እንደምሰራው ስራ አንሰራም። ምክንያቱም ስማችንም ትምህርት ቤቱ ላልሆነ satisfaction እንዳይፈጠር ማውራት ያለ። ስለዚህ አንተ ድምፅ አወጣጡ ላይ ድምፁ ከቱቦ ነው የሚወጣው ከውስጥ ከቱቦ አይደለም የሚለው ነገር እሱ check ታደርጋለህ።
ድምፅ አወጣጥ ላይ።
አዎ፣ አንተ ደግሞ ሲያቀነቅኑ ስሜት ያለው የሰው ስሜት ውስጥ ገብቶ ሊቆይ ይችላል ነው ቶሎ ሮጦ ይወጣል የሚለውን ማሰብ ነው። እኔ generally ሁላችሁ ስሜት ጋር አንድ ላይ ቁጭ ብዬ ይጠራል። እርግጠኛ ነኝ። ማነው ዝግጁ ነው ሁላ?
አዎ ዝግጁ።
ተራይ ነው።
እሺ፣ ስምህንና ከየት እንደመጣህ፣ ምን ይዘህ እንደመጣህና ለምን እንደመጣህ እሱን ግልጽ አድርገህ ንገረና ከዛ በኋላ በ2 ደቂቃ ውስጥ የተዘጋጀህበትን ዘፈኑን አሰማን።
ደምሰው ዳምጠው እባላለሁ። ደምስ ዳምጠው።
አትፍጠን።
ደምስ ዳምጠው፣ ደምስ ዳምጠው፣
ደምስ ማን? ቆይ ከአንተ ልጻፍ። ደምስ
ደምስ።
ዳምጠው።
ዳምጠው። ይሄ ስም ለምን መረጥክ?
እኔ ምን አውቃለሁ እንግዲህ አባት ጋሼ ነው የመረጠው።
አንቱ አይኑ እንደዚህ ያፈጣል እና ምን ያስፈጠጠ? ስምን ለምን ድምፅ ስምን መረጥክ ማለት? እሺ አሁን ዘፈኑ ዘፈን።
የሸጋ ልጅ ከንፈር ህምንደ ህምንደ ነይዞ ማለም አለም ወልምጠ ወልምጠ ህምንደ ህምንደ ነይዞ ማለም አለም ወዴት ትሸሻለህ ህምንደ ህምንደ ነይዞ ማለም አለም ገልብጠህ።
አንተ ምን ያልክ? የሚመጣው ማን ነው?
አቀንቅን አልከኝ ፈቀድኩ አቀንቅኛለሁ። እንግዲህ ከዚህ በኋላ ምንም አውቀው ነገር የለኝም።
ኧረ እዚህ ቅንቅን ይልቀጥብህ። ዘፈን ዘፍናለሁ እንጂ ያልከው ማንን ነው መጠጥ ያልከው? ወደ ትሸሻለህ መጠጥ ምናምን ምንድን ነው?
ለከንፈር ነው እንደሚሻሻሹት ደግሞ። ግን እኔ ወንዱ ልጅ ለሴት ብሎ ሲሰደድ ያየው ነው ይመስለኝ እንጂ ሲዘፍን አላየሁትም።
ስማው አሁን የዘፈንከው ዘፈን ለእኛ ምንም ያልገባም። ምናልባት መድረኩ ፈርተህ ከሆነ ሌላ እድል እንሰጣለን። ምገባ ዘፈን በጆሮ ምገባ ዘፈን ዝፈን ሰምተህ ሂድ። መማር ያለብህ አንተ። ማንም ጥበብ ጠራች ብሎ ጥልቅ ማለት የለበትም። ጠርታ ሌላ ሰው ሊገባ ይችላል እኮ።
እኔ አሁን ተደሴ የመጣሁት ተዘዋውሯል የሚል ወረቀት እንዲሰጠኝ ነው።
የወሎ ዘፈኖች አሉ አይደል? አይነ ከብላላ ሰንደል ገለባ የኔ ጽዳታ ጉባኤ ናሟ ተምጣለኝ እንጂ ታጫውተኝ እንጂ ወሎ ያፈራት የደሴ ልጅ ከነክንብንቧ ባያት አረብ ገንዳ እከተላት ጀመር።
እንዲህ ነዋ።
እነዚህን የመሳሰሉ ዘፈኖች እያሉ አንተ እንዴት እንደዚህ አይነት ዘፈን ዘፍናለህ? ከንፈሯ ምናምን
ሰማህ አይደል? ድምፁ እንዴት እንደምንቆርቆርቆርቆር ያየህ። አንተ ደግሞ ድምፅ ከጥፍር ስር ነው የሚወጣው። በዚህ ጥፍር እግር ጫማ አድርግ እንጂ ዘፈን አትዝፈን። ሰማህ?
ያስኬዳል፣ ያስኬዳል። በጣም ነው የሚያስኬዳል።
እሺ ተረኛ ስምሽ ማን ነው?
ባንቺ አይጡ እባላለሁ።
ጥፍር ያውጪ እዚህ አራስ ህፃን ይመስል ላጫ ዝፈኝ። ማን ነው ዝፈኝ ያልኩህ? ስሙ ማን ነው?
ባንቺ አይጡ።
በአንቺ ምን አይጤ አይጤ ማ
አይጡ። አይጡ።
አይ እንዴት ባንቺ ይወጣሉ?
ባንጃይቱ፣ ባንጃይቱ፣
እጅሽን እየበላሽ ይግባሽ።
ባንጃይቱ።
ሁሉም በመገረም
ጥርስሽ ይርጋፍ።
ቢመለከት
አፍረሽ ነው?
ስንቱን አየው
ቆይ አፍረሽ ነው?
ግራ የገባኝ ሁሉም በመገረም።
ዝጎ ዝጎ። ኧረ አንቺን ሴጣን እራሱ አይሽም እባክሽ አቁሚ።
ይበቃል፣ ይበቃል።
ሌሊት ሌሊት ታወጫለሽ ወይ?
አይ።
አታወጭም? ቤት መጥቶ ነው ሄደሽ መጋኛ መታሽ አንቺ ነሽ። ምን አነሳሳሽ ግን አሁን እንደዚህ ጥሩ ድምፅ ዘፈን ይዘሽ ለመስፈን?
ያው ቤት ነው።
ቤት በአንቺ ተስፋ ቆርጧል ማለት ነው።
በጣም በጣም ያስብላል።
ባንቺ አዩ ሁለተኛ ዘፈን መስፈን ብቻ ሳይሆን እንዳሰብሽ እሺ ሂጂ ውጪ።
ሀሜት እራሱ እንዳሰሚያች
ሌላው የሰው ስም አትጥሪ። ምክንያቱም ድምፃዊ ድምፅ በሌለው ድምፅ እንዳትጠሪ፣ ተሳስተሽ መድረክ ላይ እንዳትጠሪ።
አይጠራም።
ምክንያቱም ዘፋኝ ብትሆኚ እሺ፣ ዘፋኝ ሳትሆኚ አንቺ ኮሜዲያን ነሽ ምንድን ነሽ? የሰው ስም ጠርተሽ መተሽም ሳትዘፍኚ። እሺ፣ ለማንኛውም ለዛሬ አይደለም ለወደፊትም አይሳካልሽም።
ኧረ እንደ ሂጂ ውጪ!
ሌላ እንደ ዳንቴል ሰራተኛ ደግሞ እጅሽን ዝም ብለሽ እንደዚህ እንደዚህ አትበይ።
ኧረ ይሄ ሙሉ እጇ ጨርሳ እግሯ ትገባለች።
ቃሚ እኮ ነው የምትመስለው።
እሺ ተረኛ ሌላ።
እንዴት ነገር ነው? ቆይ በእናትህ ይህ ነገር የዛሬ ጥምቀት ነው እንዴ?
ኧረ እኛም ግራ ገባ እንዴ።
እሺ ስምሽንና የመጣሽበትን ነግረሽን።
ደመቁ ደመላሽ፣ ደመቁ ደመላሽ።
ያ ደመቁ ደመላሽ።
እሺ ደመቁ ደመላሽ።
ከደም ጋር እኮ እንደውም እንደሚያያዝ።
ከየት ማን ነው ሙዚቃሽ? ምን አይነት ሙዚቃ ይዘት ይዛ ያለው ነው?
እንዲያው ከኛ ቤት ቀዬ ያለች ለሰርጉም ሆነ ለምኑ የምታቀነቅነው ነው ይዤላችሁ የመጣሁት።
ምን ያልሽው? ሰርጉ ምን ሆነ?
ኧረ ምነው አፌ አፋፌን አልከኝሳ?
አሁን ምን ያልሽ? ሰርግ ምናምን የምትቀባጠሩ ምንድን ነው?
የለም በእኛ ቀዬ የሚዘፈን ኧረ ምን እንደገጠመኝ አየህ።
በቃ ምን አለች?
ያው
በቃ ነው ያልሽው? የበቃ ሙዚቃ
የለም ቀዬ እኛ ሀገር
እናንተ ሀገር
ኦኬ፣ ቀይ ሀገር ነው። ኦኬ፣ እኔ ደግሞ ለፊደል መስሎ እኮ።
እኛ
እሺ
ኧረ
ኦራት ባንቺ አሃ
ልጀምረው።
ፈጠነች።
አልጀመርሽም እንዴ እስካሁን ቆየሽ? ጀምሪ።
እሺ ጀምሪ።
አያ በለው በለው ሎምዬ አልመሸም ገና ነው ደመና ነው። አጨብጭቡ እንጂ ዝም ብላችሁ አትዩ። አያ በለው በለው ሎምዬ አልመሸም ገና ነው ደመና ነው። እኔስ ማደሬ ነው ማደሬ ነው እኔስ ማደሬ ነው ብሎ ሙሽራውን ይዞ
እሺ
አሁን ያንቺ ራስሽ ዘፈንኩ ብለሽ ውስጥሽ ስሜት ያምናል?
ሮሮ ተው እንጂ አንተ።
ዘፈንኩ ብለሽ ታምኛለሽ?
ከበላይ እንግዲህ ያላቸው ሙዝ ቤት ሙዝ ቤት ነው።
ሲፈልግ ፍራፍሬ ቤት በኛ ምን አገባኝ እሱ ትሰማለሽ? ሲጀምር እኔስ አያበለ በለው አልሽ፣ ዝም አልሽ። ከዛ እኔስ ማደሬ ነው አልሽ። ይኸው ምኑ ነው ዘፈን? እኔ ወርቁም ጠፋብኝ ብሩም ጠፋ።
እንዴ ዝም ብንላት እኮ ለኑሮ ሊሄድ ነው ልትል ነበር።
የቱ ነው? እሺ ቃላቱ አወቅሽ እንጂ እኮ ዘፈኑ አላወቅሽም።
ደመቁ
አሃ ሰርግ ላይ ትዘፍኛለሽ።
እንዴ
እዛ በቀደዳፍሽ ነዋ እዚህ የመጣሽው።
በየሰርግ ላይ ተው፣ ለቅሶ አልሞከርሽም?
ኧረ
እሺ በዛው ኦራ ያልሽ ውጪ።
ይቦጭቅሃል። እንደው ደግሞ ሰርግ ላይ
ምን አልሽ? ወጪ ጋያ ሂጂ ውጪ።
አንተ እንዲያው ሰይጣኑ ነው የተጠናወተ።
ማነው ተረኛ? እሺ ማነው ስሙ?
በቀለ ነው፣ ግን የመድረክ ስሜ ቢካ ነው።
የመድረክ ስም ቢካ በቀለ ቢካ።
በቀለ። የቤት ነው በቀለ። ትክክለኛ መጠሪያ ስሙ ማን ነው?
ያ በመድረክ ስሜ ነው ብዙ ሰው የሚያውቀኝ ቢካ።
ብካ። ምን አይነት ስራዎች ነው የምትሰራው እዛ መድረክ ላይ?
Beat box።
እ ምን ቦክስ?
ምን
Beat box።
Beat box።
ቤት ቦክስ
እኔ kick box ነው የማውቀው ብዬ ነው። Beat box ደግሞ መጣ እንደዛ በዚህ ሙዚቃ።
ምን ገና ምን እኛ እኮ ያደርን እኮ የምንሰማው ብዙ ነገር ነውና ይቅርታ አድርግልኝና ይሄ ቦክስ ውድድር ያለ ወይም ቦክስ ፌዴሬሽን ያዘጋጀው ውድድር ያለ ይሄ ተሰጥኦ ያለው ሰው በቤቱ ቁጭ ያለው ትሰማለህ።
እሺ
በየቤቱ ቤቱ ይዘው ቁጭ ያለው ልጆች talent ያላቸው እንዲወጣ መድረክ መስጠት እንጂ beat box ምናምን አላዘጋጀንም። ወደፊት ካዘጋጀ እንጠራለን።
አይ ይሄ በድምፅና በአፍንጫ የሚወጡ አየሮችን ተቆጣጥሮ የምናወጣው የ classical ድምፅ ነው።
በምን ገብቶ
አሀ okay። ተሰጥኦ ነው፣ ልዩ ተሰጥኦ ነው ያለ ከሙዚቃ መሳሪያ ውጪ በአፍ
ልዩ ተሰጥኦ።
ኦፔራ እንደሚባለው ኦፔራ
የሚዘፈን።
ኦፔራ
የሚባለው ዘፈን አለ አይደል?
እስኪ እንስማው እንስማው፣ ችግር የለውም እንስማው።
አመሰግናለሁ።
በምን ነበር የሚወጣ ድምፅ ያልከው?
Beat box ነው ያልከው?
ድምፁ በምን ይወጣል?
በአፍንጫና በአፍ።
ኧረ አፍንጫ ይድፋል። እዚህ ከተማ ውስጥ የሚወጣው ፍሳሽ አገልግሎት የሚወጣው ቆሻሻ አፍንጫ ይድፋል። ያንተ ወይኔ ፈጣሪ ያለ በአፍንጫና በጆሮ መውጣ ነው ያልከው? ማን ነው ምን ያለ
አሁን ዘፍኗል ነው ተንተክተኳል ነው ብለን የምንጽፈው ምንድን ነው ብለን የምንጽፈው?
በል ከእናንተ ጎረቤት ተሰጥኦ ያለው ሰው ሲጠራ እንደዚህ ማለት ሰው ዘው ብለህ ገብተህ ይሆናል እንጂ መልስ ሂድ ነው እኔ አይደለሁም ብለህ ሂድ ሂድ ውጣ።
ድሮም እናንተን ዳኛ ብዬ መምጣቴ።
Big box ያላለ
ገንፍሎ አሁን በእንግሊዝኛ ማውራት እኮ ነው።
በዛ ደግሞ በጥቁረቱ ጀበና እኮ ነው ቁጭ የሚመስለው። ጥምቀት ይመስል ሁሉም ቀሚስ ቀይረው መጥቶ ወንዱ።
እሺ ስምህንና የመጣህበት።
ስሜ ቤን ይባላል።
Okay፣ የኛ ማነው የሀገር ውስጥስ?
የሀገር ውስጥ ብሩኬ ይባላል።
Okay፣ ብሩኬ።
Yeah. Yeah.
የውጭ ማን ነው?
ቤን።
ቤን። እሺ ምን ተዘጋጀ?
የኢትዮጵያን ሙዚቃ አሁን ያለበት ሁኔታ ይታወቃል። እሱን ወደ ዓለም ሙዚቃ ዲጂታል በሆነ መልኩ ከፍ ለማድረግ ነው ትልቅ system ዘርግቼ ከባልደረቦቼ ጋር፣ ውጭ ያሉ ባልደረቦች አሉ፣ ከእነሱ ጋር በመነጋገር ወደ ኢትዮጵያ በቅርቡ ገብቻለሁ። አሁን system ኤም እሱን ዘርግቼ
አንዴ እናስቸግር፣ እንደው ዝም በልና ወደ ዘፈኑ ትገባለህ።
ይበቃል።
ሰበከን እኮ፣ መቼ ልዘፍነው?
ለመዝፈን አይደለም የመጣሁት፣
እና ምን ልትሆን ነው?
መድረክ ስላገኘው ለመጠቀም ያክል ነው። በዚሁ promote አድርጌ ነገ እንዴት ነው የሚሰሩ ታዳጊ ወጣቶችን እስካሁን መድረክ ላይ ቁጭ ብያቸው።
ቱሪናፋ እሺ፣ እዛው ቁጭ ብሎ ይቀመጥ ይሻግድ።
አይደግ በአንተ ከሆነ አይደግ
አንተ ቱርናፋ መርካና ምናምን ላይ እኛን ልትነፋ ነው? ሆድ
አንተ ሙዚቃን የምታሳድገው አንተ ማን የሚለው ፕሮዲሰር ነህ።
እያለ ያለ
መጀመሪያ ገና ለገና ዋሽንግተን ገብተህ ስለወጣህ ቤኬ ባርኬ ቡራኬ ባል እንዳሰብረው መድረኩ እኛ እንዳንተ አይደለም።
በእናትህ በውሰት የመጣ መድረክ ነው። ምን ያደረክ ነው አንተ?
በቃ ውጣ፣ ይበቃል።
እስቲ እናንተ አሁን እኛ ምንድን ነው ኢትዮጵያ ውስጥ ያለ የኪነ ጥበብ ዘርፍ የት እየሄደ እንደሆነ ማወቅ ነው አይደል?
አንተ በእኛ ጊዜ እኮ ስንዘፍን ራሱ ዳኞቹ ክብብ አድርገው ወጥተህ አመስግነህ ሰላምታ ሰጥተህ ዋሽንግተን የለም እንጀራ የሻገተብኝ የለም ዝም ብለህ ነው ዘፍነው ይመጣል እንደዚህ በቃ ምንድን ነው ዋና የተፈለገው ጉሮሮ ነው አይደል? ጉሮሮ መስፈኑ አይደል እንዴ የተፈለገው?
ማን ነው ጎሮሮ ያለው?
የሚፈለገው እንዲዘፍን አይደል እንዴ?
ድምፅ ነው እያለ ነው ያለው። የሚፈለገው የሚዘፍኑበት ድምፅ ነው። ድምፅ ሳይኖራቸው ደግሞ መድረክ ላይ መምጣት የለባቸውም እያለ ነው።
እኔ ምን እኔ ነው አልኩ እንዴ? ምንድን ነው እኔን የምታመጣው?
አይደለም። እነዚህ ሰዎች ጆሮና ልብን ወሰዱት እንዴ?
እንዴት
እኔ አሁን ስለ ድሮ ዘፋኞች እያወራሁ ማን ነው የሚጮኸው? ማን ነው እንትን የሚለው የምትለው?
እና እሱ ምን ያለ ድምፅ?
አንደኛ ወርቅነህ ችግሩ ያንተ ነው።
አዎ
ምክንያቱም ለመድረክ የማይመጥኑ ሰዎችን ምን ያህል አንተ ራሱ ለዚህ ቦታ ስራን በሚገባ አልተወጣህም።
ቆይ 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 ቆይ፣ እኔ አዘፍኝ ነው እንዴ ያመጣኋቸው?
አዎ አዎ አታፍጥጥ እሱ አዎ
አዎ ሳታወዳድራቸው ሳታያቸው
አንተ
አዎ
የቢሮ ስራ መሰለኝ።
ገመና እንዳልወጣ ገመና እንዳልወጣ ያችን ቆንጅዬ ልጅ ካልተወዳደረች ስትላት እንዴ አሁን የአገሯን ልብስ ለብሳ አይደል እንዴ ተውካታት?
አዎ እባክህ ወደ ገበሬ አትበል። ማ እኔ
አንተ ስበል
እሱ ለአንተ ብሎ ነው።
ቆይ
አንተ ስለፈለግካት ለአንተ ብሎ ነው እንጂ
አሀ ልጆቹ ድምጣቸው ማምር ልጅ 50 50 ብር ለቅመ አይዶል አወዳደራል ብለህ አንተ ላይ ያስገባ
አገባው ነው። እኔማ እንዲዘፍኑ እንዲያድጉ ነዋ።
እውነት
አዎ
በምን ነው የሚያድጉት? በምን ነው የሚያድጉት? ድምፅ ሳይኖራቸው አይደል?
ዘፍኖ ነዋ። መቼም ሰርቆ አያድጉ።
ድምፅ ሳይኖራቸው በምን ነው ያመጣሃቸው?
ድምፅም የላቸውም ቃል ናቸው እኮ።
አንደኛ ያስመጣሃቸውም አንተ ከክፍለ ሀገር ድረስ እዚህ ድረስ አንተ ነህ አይደል?
ለጥቅሙ ሲል እንደዚህ አይነቱ ሰው እኮ ነው ችግር የሚፈጥረው።
አንደኛ እኛ ከዚህ በፊት አረብ ሀገር በህገወጥ ደላልነት ስትልክ ከዛ ነገር ብዙ ነገር ተስተካክለህ ተምረህ ራስን ቀይረህ
ይሄ ሰውዬ ቆይ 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 ቆይ፣ እስር ቤት
እውነት ነው፣ እውነት ነው።
ተቀይረህ
ልታስገባኝ ነው እንደ አንተ ቅደ
ኦሆ
አይደለም ተስተካክለህ
አይደለም አትበለኝ።
ዝም በል አውራ።
ትሰራለህ ብለን ስንጠብቅህ አሁን ደግሞ ብለህ ብለህ ደግሞ በሰው ድምፅ ድምፅ አላችሁ እያልክ
በሰው ድምፅ
ቆይ ቆይ
ከክፍለ ሀገር ከዛ ከገጠር ድረስ እያስመጣ ጥበብ ጠርታችኋለች እያልክ
አታፍጠጥ፣ ረጋ በል እሺ። እጅ ወደ ተዞር አትቀስ። እውነቱ ነው እና
ብር እየተቀበልክ ይሄ እንቅጭ ቅጩ ነው። ምን አሁን ካሜራ ስለሌለ ካሜራ ፊት ቢሆን ኖሮ ችግር የለውም።
ችግር የለውም። ካሜራ ስለጠፋ
ካሜራ ስለሌለ
ቆይ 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 ቆይ፣
ነው።
ስለጠፋ መንገር አለብህ
አንተ አይደለህ እንዴ ያን ሁሉ ብር ብዙ ብር ወደ 500,000 ብር ተቀብያችኋለሁ፣ የተወሰኑትን እዛ ጥያቸውን የመጣሁት አላለፋችሁም ብዬ ስል ምንድን ነው ያልከው?
ገበናችንን እዚህ እናውራ።
ሄደን አዲስ አበባ ላይ ዘና ብለን እንዝናናበታለን፣ ያው የተወሰኑትን ደግሞ አንዱ ለዙር እየሰጠን ስትለኛ ነበር።
ብሩ መቼ አመጣ?
አሁን ከበላ ከጠጣ በኋላ ነው እንዴ?
ብሩን አይደለም ብሩን ብታመጣ ኖሮ እኮ እንስማማ ነበር።
ቆይ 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 ቆይ
ምንም አይነት ብር አላመጣህም እኮ አንተ።
ተው ገመናችንን
ቆይ ዝም በል አንተ ጅብ የሆንክ ልጅ ለከሳተች ብር ወስዳል።
ብር ይኸውልህ እንዴት መሰለህ?
አታስረዳ። ሌባ ደግሞ ሰው ሆነህ ሰው ትመክራለህ እንዴ?
ገመናችን ወጣ። አየህ
አንተ ራስህ ለካ ልጁ ለምትፈርድ እኔ እኮ ይሄ ከየት ነው? ባለፈው እንደዚህ ሰውነቱ አላበጠም እኮ።
የዛኔ ምን አደረገ አውቆ እኔን ዝፈን አለ።
አይ እሱ ከሆነማ አንተም አለህበት።
ምኑ
አንደኛ ከዛ ከምንድን ነው ከቡታጅራ ነው ምናምን ነገር ሄደህ እንደዚህ አይነት ድምጾችን ምናምን እፈልጋለሁ ብለህ በዚህ proposal ቀርጫለሁ ብለህ ከክልል ቦታ ሄደህ ገንዘብ ስትሰበስብ የነበረው አንተ ነህ።
ማ እኔ
አንደኛ
አዎ ምኑ
ሁሉም ሰው ያውቃል እኔ እንዳልሰበሰበው ልሰብስበ እኮ አልተመቸም።
ሰብስበሃል፣ በልተሃል። አሁን አንደኛ ሁላችንም ችግር አለ።
ችግር ያለው ሁለታችሁ ጋር ነው፣
ኧረ እባክህ
አንተ ጋርም አለ፣ አንተም ጋር
የራስህ ጋር ነው።
ያንተስ
አይ ሁለት
ሆነ ብለህ የኢትዮጵያ ኢንዱስትሪ እንዳይበላሽ የምታደርጉት እናንተ ናችሁ።
አንተ ደግሞ
በጣም
እሱ ድምፅ አለን ብሎ አንተ ደግሞ produce ያደርጋል እያለ
አንተ ዝም ብዬ እየሰማሁ ኮሜዲያን ነኝ ብለህ በኮሜዲያን ስም ይሄ የምትነግደው ንግድ አለ።
አይደለ ላውጣ እንዴ
ማ እኔ
አንተ አንደኛ ከዚህም በፊት ፊት ስለሚመሳሰል ብቻ ሞያሌ ገብተህ ኬንያዊ ነኝ ብለህ የተለያየ ነገሮች ወርቅ ምናምን ስትዘርፍ ነበር
ፊት እንዴት ይመሳሰላል? ከማን ጋር?
ከኬንያኖች ጋር።
ከሰዎቹ ጋር ነው።
እኔ ፊት ይመሳሰላል።
እንዴት ነው የምታጭበረብረው? አዎ።
አዎ።
ከማን ጋር? የኔ ፊት አንተ ጋር ይመሳሰላል?
ቆይ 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 ቆይ፣ ከኬንያ ሲሉ አታጨርብራ።
ከእኛ ጋር ይመሳሰላል። ከኬንያ ወስዶ አታጭበርብር።
ኬንያ።
አዎ።
እንደገና እዛ ወርቅ ትሸጥ ነበር። ካልኩሽ ምንድን ነው ከሸኪሶ ነው ምናምን ነገር የሚወስደው።
አንተ ሰክረህ ስንት ነገር ነው ለእኔ ያጫወከኝ።
እኔ
ስለዚህ እመን፣
የዛሬን አያርገውና ስንት ነገር ሸጫለሁ ስትል አልነበር? ሶስታችንም ከተጠየቀን እንጠየቅበታለን።
ሶስታችን እንጠየቃለን።
እኔ
አንደኛ እዚህ ቦታ ዳኝነት አይመጥንም። እንዴት ዳኛ ልትሆን ቤት አድርገህ መጣና ዳኛ
እሺ ቆይ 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 ቆይ፣ እኔ ውጭ ዝም በል ቆይ እባክህ፣ ራስህ ጻድቅ አድርገህ እንዲህ አታስብ። እኔ ውጭ ሀገር ከሰራው በሀገር ውስጥ ያልሰራው ቆሻሻ ምግብ እናንተ ነው። ሀገር ውስጥ ያጭበረበራችሁ። እኔስ ጀግና ልብ ያለኝ ነኝ። ውጭ ሄጄ አጭበርብሬያለሁ።